በዚህ እምነት ሚስጥራትና ታምራት በአንድነት ተባብረው ይገኛሉ። ውበትና መንፈሳዊ ተምሳሌትነትን፣ አገልግሎትና ጥረት፣ ዘመን ተሻጋሪ ጽኑ አለትን ፈልፍሎ በጽናት የሚያቆም ጽኑ እምነት የአብያተ ክርስቲያናትን ከተማ አስገኘ። የሚያምር ልብን ስርቅ በሚያደርግ ውበት በውስጡ ውስጥ ገብቶ መኖር፣ እዚያ መጸለይ፣ እዚያ መቀደስ፣ እዚያ መዘመር፣ እዚያ መኖር። በላሊበላ አብያተ ክርስቲያናት ልክ እንደዚሁ ነው። ወዳጆች ሆይ ተመልከቱ እንጂ ስለ እነዚህ አብያተ ክርስቲያናት አሰራር በምን ቃል ልንነግራችሁ እንችላለን? የቅጽራቸውንም ስራ እንኳን መናገር አንችልም። የውስጡን ተውት፣ ታይቶ አይጠገብም። አድንቆና አወድሶ ለመጨረስም አይቻልም ይላል ገድለ ላሊበላ። የፖርቹጋሉ ካህን ፍራንሲስኮ አልቫሬዝም እንዲህ ብሏል። ስለ እነዚህ ሕንፃዎች ከዚህ በላይ መጻፍ አልችልም፣ ምክንያቱም ከዚህ በላይ ብጽፍ የሚያምኑኝ አይመስለኝም። እስካሁን የጻፍኩትም እውነት አይደለም ይሉኛል ብዬ እፈራለሁ። እኔ ግን በኃያሉ እግዚአብሔር እምላለሁ የጻፍኩት ሁሉ እውነት ነው። እውነታው እንዲያውም ከዚህ ከጻፍኩት እጅግ የበለጠ ነው። ውሸታም እንዳይሉ ግን ትቼዋለሁ ይላል። አርክቴክቱ ለዓመታት ባስተማሩበትና በሰሩበት ሙያ በላሊበላ እጅና አብያተ ክርስቲያናት ከምድር ልብ ወጥተው የሚሰሩበት በደረሰ ጊዜ እግዚአብሔር ወዶ ስለገለጣቸው አስደናቂ ጥበቦች ስለ ላሊበላ አብያተ ክርስቲያናት ይናገራሉ።
ኤፍሬም ንጉሴ እባላለሁ። በሙያ አርክቴክት ነኝ። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን ያገኘሁት እንደ ኢትዮጵያ አቆጣጠር በ1998 ዓመተ ምህረት ነው። ከዛ በኋላ ቀጥታ ወደ architecture ወደ practice office ነው ቀጥታ የገባሁትኝ። ከዛ ከ2000 ዓመተ ምህረት ጀምሮ እስከ 2004 አካባቢ ድረስ መቀሌ ዩኒቨርሲቲ አስተማሪ ነበርኩ። ከዛ ሁለተኛ ዲግሪን ቻይና ቾንቺን ዩኒቨርሲቲ የሚባል እንዲሁ በ masters degree Masters of Architecture አጥንቼ ተመለስኩኝ። እንደተመለስኩኝም መቀሌ ዩኒቨርሲቲ ከ2006 ጀምሮ እስከ 2010 ቀጣይም እንደዚሁ እያስተማርኩ ነበረ። So መቀሌ ዩኒቨርሲቲ ወደ 10 እና 11 ዓመት ጠቅላላ አስተምሬያለሁ። ከዛ በኋላ ከ2011 ጀምሮ ደግሞ አዲስ አበባ ዩኒቨርሲቲ AIBC የሚባለው ልደታ ካምፓስ እዛ ነው እያስተማርኩ ያለሁትኝ። የማስተምራቸው ኮርሶች በብዛት history of architecture እና theory of architecture የሚባሉ ኮርሶች ነው። So ከእነሱ ኮርሶች ደግሞ ዋነኛ የሚውለው ኮርስ የ Ethiopian history of architecture course ነው። ለረጅም ዓመት ከ10 ዓመት በላይ ያስተማርኩት ኮርስ እሱን ኮርስ ነው በብዛት ማለት ነው። ከዛ በተጓዳኝ ደግሞ practice ም እሰራለሁኝ። አርክቴክት ስትሆን ያው ማስተማር academics ኡን ብቻ ሳይሆን እንደዚሁ ውጭ ያሉ ስራዎችንም እንደዚሁ practical ስራዎች የምንሰራቸው ስራዎች አሉ። በተለይ ደግሞ የቅርስ ጥገና ስራዎችን ከቅርስ ጥገና ስራዎች ጋር በተያያዘ በተለይ ቅርብ ጊዜ የጎንደር አብያተ መንግስታት ጥገና ስራ፣ የቅድስት ስላሴ ካቴድራል ጥገና ስራዎች ላይ እንዲሁም ጅማ አባጅፋር ቤተ መንግስት ጥገና ፋሲል ጊዮርጊስ ከሚባል አርክቴክት senior architect ነው፣ መምህሬም የነበረ ነው። ከእሱ ጋር በመሆን እንደዚህ የቅርስ ጥገና ስራዎች ላይ እየሰራሁኝ ነው የምገኘው ማለት ነው። እንዲሁም አንዳንድ ጊዜ ደግሞ በትርፍ ጊዜ ደግሞ አዳዲስ ህንፃዎችንም ዲዛይን ስራዎችንም እንደዚሁ በተጨማሪነት እንሰራለን። Mainly ግን academics ኡ ላይ እና እንዳልኩ የቅርስ ስራው ላይ ነው ዋና focus አድርጌ የምሰራው ማለት ነው። የላሊበላ ውቅር አብያተ ክርስቲያናት እንዳልከው በዩኔስኮም የተመዘገቡት ኢትዮጵያ ውስጥ ካሉ ቅርሶች ውስጥ ከዘጠኝ ቅርሶች ውስጥ ከምንላቸው cultural assets ከምንላቸው ውስጥ አንዱ ነው እና ብዙ የውቅር አብያተ ክርስቲያናት ኢትዮጵያ ውስጥ አሉ። በተለይ በትግራይና በላስታ ሮሃ አካባቢ ላይ በብዛት ይገኛሉ። ግን የላሊበላዎች በጣም unique የሚያደርጋቸው የራሳቸው መለያዎች አሏቸው። እንግዲህ ውቅር አብያተ ክርስቲያኖቹ አንደኛው ልዩ የሚያደርጋቸው ምንድነው? ከአንድ ድንጋይ ከአለት ተፈልፍለው መሰራታቸውንም ለብዙ ሰው እንደ layman ሆነን ስናቀርበው ለምሳሌ ግን ከነሱ በፊት ቀድሞ ተሰርቶ የነበሩ ሌሎች ውቅር አብያተ ክርስቲያኖች እዛው ላስታ አካባቢ ላይ እናገኛለን። እስከ ሰቆጣ ድረስ ብትሄድ፣ ወደ ብልባላ ጊዮርጊስ አካባቢ ስንሄድ፣ እንዲሁም ደግሞ የዋሻ ደግሞ ቤተክርስቲያን ይምርሃነ ክርስቶስን እናገኛለን። So ላሊበላ ቤተክርስቲያናት በኋላ ላይ የመጡ ናቸው። ግን የራሳቸው unique የሚያስብላቸው ምንድን ነው የምንለው፣ ካሉት ቤተክርስቲያኖች ለምሳሌ ከ11ዱ ቤተክርስቲያናት ውስጥ ወደ አራት አምስቱ ከአንድ ወጥ ድንጋይ ሆኖ ልክ እንደተገነባ አይነት ግንብ በሚመስል ሁኔታ መሰራታቸው ነው። ያ ማለት ነው በስንጠራቸው ሶስት አይነት ቸርቾች አሉ እንላለን። ለምሳሌ በእኛ በ academic ስንሄድ አንደኛው built up cave church እንላቸዋለን፣ ወይም ዋሻ ውስጥ የተገነቡ ልክ እንደ ይምርሃነ ክርስቶስ አይነት ቤተክርስቲያኖች አሉ። ሁለተኞቹ ደግሞ exist የሚያደርግ የነበረ ዋሻን አስፋፍቶ በመስራት የሚሰሩ አሉ። እነሱ ለምሳሌ ትግራይ ውስጥ ያሉት አብዛኞቹ የ rock church ኦች እንደዛ አይነት ነው ጸባያቸው። እንደ አብርሃ አጽብሃ ቤተክርስቲያን ወይም ደግሞ ገራልታ ስንሄድ እነዚህ የምናገኛቸው ትግራይ ውስጥ በብዛት የምታገኛቸው የነበረውን እንትን አስፋፍቶ የመስራት፣ የነበረውን ዋሻ አስፍቶ የመስራት ወይም ደግሞ የተወሰነ partially ደግሞ ወደ ውጭም እንደዚሁ ፈልፍሎ የመስራት ሁኔታዎች እናያለን። ላሊበላ ላይ ደግሞ ስንመጣ ግን ሶስተኛው type የምንላቸው የምናገኛቸው እሱ ነው። እነሱ ምን እንላቸዋለን? Monolithic rock-hewn church እንላቸዋለን። ያ ማለት ጣራቸውም አራቱም ግድግዳቸው ሙሉ በሙሉ ከዋና አለቱ ተለይቶ ልክ እንደ ተገነባ ቤተክርስቲያን ወይም እንደ ተገነባ ህንፃ ሆኖ የምናያቸው ሆኖ፣ ስለዚህ ከአራት ቦታ አቅጣጫ እናገኛቸው። ሌሎቹን ስታይ በአንድ በኩል ነው መግቢያው። ለምሳሌ ዋሻ ስለሆነ ከፊት ለፊት ብቻ ሊሆን ይችላል የምትገባው፣ ወይ አንዳንድ ጊዜ በጎን በኩል ሊሆን ይችላል። ብዙ ጊዜ መቅደሳቸው ለምሳሌ ውስጥ ላይ ነው የሁለተኛው type ኦች የምታያቸው። የላሊበላን ግን ስትሄድ ልክ as if built up church በቃ እንደተገነቡ አይነት ቤተክርስቲያን ነው የሚመስሉት። ፕላናቸው በስነ ስርዓት ተዘጋጅቶ በደንብ strict የሆነ የ church planning ወይም ደግሞ የ church ውቅር የምታይባቸው ናቸው። በተለይ ቤተ ጊዮርጊስ፣ ቤተ መድኃኔዓለም፣ ቤተ ማርያም እና ቤተ አማኑኤልን ስናይ፣ እነዚህ አራቱን ስናያቸው እነሱ አራቱ ናቸው በጣም ልዩ የሚያስብሉት። ሌሎቹ እንደነ ቤተ መስቀል ወይንም ቤተ አባ ሊባኖስ የምትላቸው ሌላም ቦታ ላይ ካሉት ጋር ተመሳሳይ ባህሪ ያላቸው አሰራራቸውን ስታየው፣ እነዚህ ግን አራቶቹ ቤተ ማርያም፣ ቤተ መድኃኔዓለም፣ ቤተ ጊዮርጊስና ቤተ አማኑኤል ግን በጣም unique ናቸው። ዓለም ላይም ስትሄድ unique የሚያስብላቸው በዛ አይነት monolithic ሆኖ ወይም አንድ ወጥ ሆኖ ከአራቱም አቅጣጫ ከ roof ኡም ጭምር detached ሆኖ ራሱን ችሎ የቆመ structure አታገኝም። ያ አንድ መለያቸው ነው። ሁለተኛ ሌላ መለያ የምንለው የላሊበላ ቤተክርስቲያናት ምንድን ነው? አንድ ወይ ሁለት piece አይደሉም። ጠቅላላ ወደ 11 12 ቤተክርስቲያናት ናቸው። አንድ ቦታ ተሰብስበው group group ተደርገው ነው የተሰሩት ሲሰሩ። ስለዚህ ከ individual ወይም ከአንድ single building በተጨማሪ planning ኣቸውም interesting ነው። ያ ማለት ቅዱስ ላሊበላ እነሱን ሲገነባ ዳግማዊ ኢየሩሳሌምን ኢትዮጵያ ላይ መስራት የሚለውን እንደ አንድ vision ሲያስበው ቦታዎቹንም ሲሰይማቸው ለምሳሌ ምድራዊ ኢየሩሳሌም አለ፣ ሰማያዊ ኢየሩሳሌም አለ፣ ወይም ደግሞ ሶስተኛው የኖህ መርከብ ምሳሌ ብለህ የምትወስደው which is የቤተ ጊዮርጊስን ማለት ነው። ስለዚህ በዛ አይነት እሳቤ ፕላን ተደርጎ እንደ planning ም ጭምር ማለት ነው። ከዛ ደግሞ በዛ planning ውስጥ ደግሞ እነዚህ group group church ኦች፣ ይሄ ነው ሁለተኛው። ሶስተኛው ቤተክርስቲያናቱ ሲሰሩ ከሌሎቹ የሚለያቸው ምንድን ነው? ወደ መሬት ውስጥ ተቀብረው ነው የተሰሩት። ብዙ ጊዜ ስትሄድ ቤተክርስቲያናት ስትሄድ በ human scale ሄደህ እንዲቀና ብለህ ነው የምታያቸው። የላሊበላ ቤተክርስቲያኖች ስትሄድ ግን ላይ ጣራቸውን አይተህ ወደ መሬት ገብተህ ተመልሰህ ነው እንደገና ወደ ቤተክርስቲያኖቹ የምትገባው። So ያ ከመሬት ውስጥ በታች መሆናቸው ልዩ የሚያደርጋቸው character ኣቸው ሆኖ የምናገኘው ነው ማለት ነው። ሌላው የተሰሩበት ደግሞ material ም ነው። እንግዲህ ረጅም ዘመን ነው የቆየው። ያንን የምታየውን አይነት አለቱን ስታይ ወጥ የሆነ አለት ነው። ስለዚህ በመፈልፈል ጊዜ የማይሰባበር ወይም አሁን sedimentary rock ቢሆን layers ይሆኑትና አንዱን ስትሰብር የሆነ ቦታ ይሰበርብሃል። ስለዚህ ቀጣይ የሆነ ወጥ የሆነ space ማግኘት አትችልም። የዚህ ግን sandstone ነው። በጣም ጥሩ sandstone ኦች ናቸው። እዛ ቦታ ላይ ብቻ ነው የምታገኛቸው። ደግሞ ቸርቹ የተሰራበትን ቦታ ላይ ነው። አሁን ትንሽ ራቅ ብለህ ብትሄድ ያንን አይነት አለት ላታገኝ ትችላለህ። በጣም unique አለት መሆኑ በራሱ unique ያደርጋቸዋል። ምክንያቱም ለምሳሌ ሌሎች ቤተክርስቲያኖችን ስታይ እንደነ ብልባላ ጊዮርጊስን ወይም ሌሎቹንም ቀደም ብሎ የተሰሩትን እዛ አካባቢ ላይ በላስታ ወይም በላሊበላ ቅርብ ርቀት ላይ ያሉ ቤተክርስቲያኖችን ስታይ precision ኣቸው እንደ ላሊበላዎች አይደለም። ያ ማለት ነው ቀድሞ የተሞከሩ ሙከራዎች እንደነበሩ ያሳይሃል። እነ ላሊበላ ለምሳሌ ንጉስ ካሌብ አራተኛው ክፍለ ዘመን ላይ መጥቶ የሞከራቸው የሚባሉ ቤተክርስቲያናት አሉ ስትሄድ። እና በትውፊቱ ምንድን ነው የሚለው? Of course ሲመጣ ትንቢቱ ነበረ፣ እዛ ቦታ ላይ እነዛን ቤተክርስቲያኖች የሚሰራ ንጉስ ይኖራል የሚለው ትርክት እንደነበረ ይነግሩሃል አንዳንድ ሰዎች ስጠይቅ። እና ንጉስ ካሌብ መጥቶ ያንን ሲሰራ እንደፈለገው ሳይሆን ሲቀር ሰዎች ምንድነው የሚሉት? አይ ይሄ ለአንተ አይደለም የተፈቀደው፣ ገና ነው፣ ያንን የሚገነባው ንጉስ የሚመጣበት ገና ዘመን ገና ነው ሲባል ተመልሶ እንደገና ወደ አክሱም የሄደበት ነው እንጂ እሱ ራሱ መጥቶ የተወሰኑ የሞከራቸው አብያተ ክርስቲያናቶች ነበሩ። ከዛ በተረፈ ግን እንዳልኩ rock ኦቹንም ስታይ ላሊበላ ላይ በጣም highly refined የሆኑበትን ስትሄድ ምናልባት የቀደሙት ሙከራዎች እዚህ ጋር አድርሰዋቸዋል የሚያስብል አንድ እንትን ታያለህ ነገር ማለት ነው። ስለዚህ እንደው ድንገት የመጡም አይደሉም ማለት ነው። አንዳንድ ጊዜ progress ኦቹንም evolution ኣቸውንም ታየዋለህ። Not only that, among themselves በራሳቸው መካከል ከቤተ ማርያም ጀምረህ ለምሳሌ እስከ ቤተ ጊዮርጊስ ስትሄድ እንኳን የ precision ኣቸው ወይንም ደግሞ የፍጹማዊነታቸው በጣም ይለያያል። በጣም ትልቅ level ላይ ደረሱ የምንላቸው ሁለቱ ናቸው፣ ቤተ አማኑኤልና ቤተ ጊዮርጊስን። ከዛ በፊት ግን የነበሩት እንደነ ቤተ ማርያም ስትሄድ መሞከሪያም ናቸው ይላሉ አንዳንድ ሰዎች። ምክንያቱም ስታይ sample ኦች እናያለን፣ አቀራረጹ ላይ እንደዚህ size ኡም ላይ proportion ላይ እነዚህ እነዚህ ነገሮች ስናጠና በ proportion ለምሳሌ ስትሄድ ወደ ቁመቱና ወደ ጎኑ proportional አይደለም የቤተ ማርያም compared to ቤተ አማኑኤል ወይንም ቤተ ጊዮርጊስ ጋር ስናነጻጽረው። ስለዚህ among እዛው ቸርቾች እንኳን እየተሰሩ ራሱ highly refined እየሆኑ እንደሄዱ የሚያሳይበት process እናያለን ማለት ነው። ኪነ ህንፃ ታሪካዊ እንትን አካሄድ ስታያቸው አሰራራቸው ለቤተ ክርስቲያናቱ as if እንዳልኩ built up church ነው የሚመስሉት። Built up church ነው የሚመስሉት። Cave አይደለም የሚመስሉት፣ የተገነቡ ነው የሚመስሉት። ስትቀርባቸው ግን ተፈልፍለው እንደተሰሩ ነው የምታያቸው። ያ ማለት ምን ማለት ነው? የዲዛይን ሀሳባቸው ጥንታዊ ከሆኑ የቤተ ክርስቲያን planning ኦች እንደመጡ ነው አንዱ የሚያሳየው። ለዚህ ብዙ reference ኦችን ማንሳት እንችላለን። ለምሳሌ አንደኛው የጥንታዊው የአክሱም ጽዮን ቤተክርስቲያን ነው። የመጀመሪያው አክሱም ጽዮን ቤተክርስቲያን ብለን ምናምን አሁን ላይ physically አናገኘውም። የተወሰኑ archaeological footing ኦችን ብቻ ነው የምናገኛቸው። የአክሱም ጽዮን የጥንታዊውን ቤተክርስቲያን እንደ አንድ ሞዴል መጠቀም፣ አራት ማዕዘናዊ ፕላን ለምሳሌ መጠቀማቸው፣ አራት ማዕዘን ናቸው አብዛኞቹ፣ ወይም ይሄ ባሲሊካ እያለ የምንጠራው አይነት የ planning type ማለት ነው። አንዱ እሱ ነው። ሁለተኛ የምታያቸው መስኮቶች፣ አምዶች፣ በሮች፣ እነዚህ ነገሮች ስታያቸው ከ built up church ኦቹ imitate ተደርገው የመጡ ናቸው process ኡ ላይ ስትሄድ። ስለዚህ historically ስናስተውል መጀመሪያ የምናየው የአክሱም ጽዮን ጥንታዊ የአክሱም ጽዮን ቤተክርስቲያን አለ። ሁለተኛ ከዛ ስትሄድ ደብረ ዳሞ የምናያቸው ቤተክርስቲያናት አሉ። ደብረ ዳሞ የአክሱም ጽዮን tradition ን ይዞ የቀጠለ ቤተክርስቲያን ነው። ብዙ ቤተክርስቲያኖች ሲወድሙ ለረጅም ጊዜ survive አድርጎ የቆየው ደብረ ዳሞ ቤተክርስቲያን ነበር። ለምሳሌ አቡነ አረጋዊ ቤተክርስቲያን ለምንድን ነው? በጣም inaccessible የሆነ ቦታ ላይ ስለሆነ ያለው በተለያየ ጦርነቶች በሚካሄዱበት ጊዜ survive የማድረግ chance ኡ high ነበረ ደብረ ዳሞ። ስለዚህ ጥንታዊውን architecture ይዞ የ church architecture ይዞ preserve አድርጎ የቆየው church እሱ ነበረ። ከዛ በኋላ ስትመጣ እንደነ አቡነ ይማታ አይነት ቤተክርስቲያናት ሙሉ ሲመጡ የዛን reference እየወሰዱ ወደ rock church ኦች ያመጧቸው ነገሮች እናያለን። ከዛ ግን በጣም ጥሩ ሞዴል የምንለው የይምርሃነ ክርስቶስን ቤተክርስቲያን፣ ይምርሃነ ክርስቶስ ቤተክርስቲያንን ስናስተውለው of course ከላሊበላ ቤተክርስቲያናት ይቀድማል። እሱ ፍልፍል አይደለም፣ እንትን ነው፣ constructed የሆነ ቤተክርስቲያን ነው። ግን construct አደራረጉ ከአክሱማውያን የቤተክርስቲያን አሰራር ጋር ተመሳሳይነት አለው። ለምሳሌ በድንጋይና በእንጨት layer እየተደረገ መሰራቱን ስታየው፣ ከዛ የመስኮቶች pattern ኦች ስታይ፣ የበር pattern ኦችን ስታይ፣ የመስቀሎች pattern ኦች፣ የ ceiling pattern ኦች፣ እነዚህ የ spacing ኡንም sequence ስናየው መቅደስ፣ ቅድስት፣ ቅኔ ማህሌት የምትለውን sequence፣ linear የሆነውን sequence ስታስተውል፣ እነዚህ ነገሮች ስታስተውል በተቻለ መጠን የአክሱማውያንን እንትን preserve አድርጎ የማስቀጠል ግን በጣም highly refined በሆነ መልኩ ማለት ነው። በጣም በጣም matured ባደረገ መልኩ። ከዛ በኋላ ላሊበላ እነዛ ቤተክርስቲያኖች ሲሰራ፣ እነዚህኞቹ ቤተክርስቲያኖች ሲሰሩ የ rock church ኦቹ እንደ ሞዴል የሚወሰዱት የ planning ሞዴላቸው የይምርሃነ ክርስቶስ፣ ደብረ ዳሞ፣ አክሱም ጽዮን እነዚህ አይነት ነገሮች የመከተል ታያለህ። ከዛ ግን technically ደግሞ ስትሄድ ቀድሞ የተሰሩ የነበሩ rock church ኦች አሉ ብያለሁ። ቅድም እንዳልኩ እንደነ ብልባላ ጊዮርጊስን በለው ሌሎችንም ስንሄድ ወይም ደግሞ ትግራይ mountainous area ላይ የምናገኛቸውን የ church አይነቶች ስናስተውል ለእነዚህኞቹ የውቅር አይነት አሰራሮች የምታይበት ጥበብ type ኦች አሉ። ዋናው ነገር ምንድን ነው? እዚህኛው ላይ ስትመጣ highly refined መሆኑ ቅድም ያልኩ አንዱ ትልቁ ነገር ነው። ከዛ ደግሞ sophisticated ናቸው። አንዱ ከአንዱ የሚገናኝበት ወይ tunnel ኦቹ፣ የውሃ ፍሳሹ፣ እነዚህ እነዚህ ነገሮች ስታያቸው በጣም highly refined የመሆን tendency ታይባቸዋለህ እና ከዛ አንጻር ነው። So basically ብዙ ሰው አንዳንድ ጊዜ አሁን እንደው influence ኡ ከውጭ መጣ ወይ ምናምን ሊሉህ የሚሞክሩት case ኦች አሉ። ያ የሚያስብልበት ያው በዋሻ ውስጥ temple መስራት ኢትዮጵያ ውስጥ ብቻ አይደለም of course ያለው፣ ሌላም ሀገሮች እናያለን። Buddhist temple ኦች እናያለን። ለምሳሌ ህንድ ውስጥ ስትሄድ፣ ወደ ቱርክ አካባቢ ብትሄድ እንደዚሁ በኮንስታንቲኖፕል በነበረበት ዘመን ላይ የተወሰኑ ዋሻ ውስጥ ክርስቲያኖች አገልግሎት የሚያደርጉባቸው ዋሻዎች ምናምን culture ኡ ነበረ። ግብጽ ውስጥ ስትሄድ እነዚህ ኮፕቲኮች የነበሩ ዋሻዎችን እንደዛ adapt አድርጎ የመሄድ tendency ዎች እናያለን። Of course ነገር የላሊበላን ግን ለየት የሚያደርገው ምንድን ነው ስትል purely ለ church purpose ተብሎ የተሰሩ ውቅሮች ናቸው። ለሌላ purpose አይደለም። አሁን ሌሎች ጋር ሲሄድ naturally exist የሚያደርገውን ዋሻ prosecute ሲደረጉ፣ ሲባረሩ፣ ምን ሲሉም፣ ለምሳሌ ክርስትና በጣም መጀመሪያ ላይ በሮማውያን በጣም እንትን ይባል ስለነበረ ሰዎች እነዛን ዋሻዎች እንደ መደበቂያም እያደረጉ at the same time ደግሞ እንደ ማምለኪያም ይጠቀሟቸው የነበረ ስለሆነ በዛው አድጎ ነው። እዚህ ጋር ግን ስትመጣ ግን መነሻውም ሃይማኖቱ ነው። ያን ሃይማኖት base አድርጎ ነው ቤተክርስቲያናቱም የተሰሩት። ስለዚህ የውጭ ነው የሚለው ብዙ ነገር እንትን አይደለም። ከሱ በፊትም ደግሞ ከላሊበላ ቀድሞ ደግሞ የነበሩ እንዳልኩ ትግራይ ውስጥም ሌሎችም ቦታዎች ላይ የነበሩ ስለነበሩ reference ኡ እዚህ local indigenous reference ኡም አላቸው። ስለዚህ አብዛኛው ነገሩ local reference ነው የምታየው። በተለይ ደግሞ አክሱማውያን የክርስትና ቤተክርስቲያናት አሰራር ስራዎች፣ እሱ ደግሞ traditional ቤቶች አሰራርም ላይ ምናምን ታየዋለህ። በተለይ የእንጨትና የድንጋይ ርብርብ አሰራር። ከዛ ያንን ለምሳሌ ላሊበላ ላይ ስትመጣ ቤተ አማኑኤልን ብታየው መስመሮች ታያለህ። አንድ ድንጋይ ነው ተፈልፍሎ የተሰራው። ሀሳቡን ግን ስታየው የቅድም እንዳልኩ የይምርሃነ ክርስቶስ ስትሄድ ያ horizontal መስመሮች እዛም ላይ አሉ። ይምርሃነ ክርስቶስ ላይ እንጨትና ድንጋይ አሰራሩ እንደዛ ስለሆነ ነው ያ horizontal መስመር የተፈጠረው። ቤተ አማኑኤል ላይ ስትመጣ ግን አሰራሩ እንደዛ አስገድዶቸው ሳይሆን imitate ማድረጉን ስለተፈለገ ነው ያኛውን የድንጋይን የእንጨቱን አሰራር እዚህ ላይ ግን በቅርጽ። ስለዚህ እዚህ ጋር የተጠቀሙት እንደ ornament ነው፣ not እንደ እንትን አይደለም፣ እንደ ጌጥ ነው ወይም ደግሞ እንደ ህንፃውን ማሳመሪያ ዋና element ኣቸው መስመሮቹ ናቸው። Construction ኡ ግን በድንጋዩ ተፈልፍሎ still ተሰርቶ ማለት ነው። ያ ነው ልዩነታቸው። So አመጣጣቸውን ስናስተውል ብዙ ጊዜ traditional የሆነ ወይም ደግሞ previous የነበረው እውቀት የእሱ ውጤቶች ናቸው አመጣጣቸውን ስናስተውል ማለት ነው። ቴክኒኩም እውቀቱም indigenously የነበረ እውቀት ሆኖ የምናገኛቸው ማለት ነው። አንዳንድ ጽሁፎች ላይ እንዳልከው በተለይ ያው የእኛ ሀገር እንትኖች ብዙ ጊዜ ሲጽፉ የምናስተውለው ከውጭ የሚመጡ ሰዎች travelers ብዙ ይጽፋሉ። የተለያየ travelers መጥተው ሲጽፉ ያው ማስረጃ ስታጣ ምንድነው የምታደርገው? Reference እንደው ሌላ ቦታ ላይ ካለው ጋር ታገናኝና ለምሳሌ እንደው ዝም ብለን ብናወራ መስቀላቶች ናቸው። ለምሳሌ አንደኛው የቤተ ጊዮርጊስን መስቀል ስናይ የግሪክ type cross ይሉታል፣ ወይም ደግሞ እኩል side ያለው መስቀል ብለው ይነሳሉ። እና እነዚህ Knight Templars በተለያየ ዘመን ዓለምን travel ሲያደርጉ ለጦርነትም ኢየሩሳሌምንም ለማስመለስ በሚኖረው ጦርነት በምንም በዚህ በዚህ ሁሉ ጊዜው ሲሄዱ travel ያደርጋሉ። እና travel ሲያደርጉ አንደኛው እንትናቸው አንዳቸው ከሌላቸው identify የሚደራረጉበት የራሳቸው ኮዶች ይኖራቸዋል። አንደኛው symbol ነው፣ መስቀል ነው። አልባሳቶቻቸው ላይ ለምሳሌ የምታያቸው መስቀሎች አሉ። እና አንድ ጽሁፍ ለምሳሌ እኔም ያነበብኩት የግራሃም ሃንኮክ ለምሳሌ The Sign and the Seal ላይ ላሊበላን ካየ በኋላ አንድ የሚሰጠው argument ምንድን ነው? አይ ምናልባት Knight Templars ሊሆን መጥተው እዚህ ቦታ ላይ እንደ refuge ወይም እንደ pilgrim ሆነው ቆይተው ሊሆን ይችላል። በቆዩበት ሰዓት ለእነዚህ ሰዎች ያስተማሯቸው ጥበብ ሊኖር ይችላል፣ how to make such kind of things ብሎ። እና አንዱ የሚወስደው reference ምንድን ነው? ያንን መስቀል ለምን እዚህ ጋር ተቀመጠ የሚለውን እንደ argument ሊወስደው ይሞክራል። ችግሩ እዚህ ጋር ግን ምንድን ነው? እነዛ ሰዎች አውሮፓ ውስጥ ለምሳሌ የነበረው የ church architecture ስትሄድ፣ በእነዚህ ሰዎች በነበሩበት ዘመን ላይ ስትሄድ built up church ኦች ናቸው እንጂ የ rock church ኦች ስራ አይሰሩም ነበረ። Built up church ማለት የ Gothic ካቴድራሎች አሉ። በኋላም ላይ ደግሞ የመጡ የ Renaissance ካቴድራሎች የምንላቸው ይኖራሉ። ወይም ደግሞ early Christian እና Romanesque architecture ብለን የምንጠራው architecture አለ። እነሱን የሚገነቡት ተገንብቶ የሚሰሩ ናቸው። በድንጋይ ነው የሚሰሩት። Of course ግን ፈልፍሎ የመስራት ጥበቡ ግን አልነበራቸውም እነዚህ ሰዎች። አንዱ fallacy የሚያደርገው ይሄ ነው። ሁለተኛ ለእሱ እንደ argument ያቀረባት ያቺ የ cross ዋ part ብቻ ስለነበረች ያንን cross ለምሳሌ trace back ብታደርግ ወደኋላ አክሱማውያን ዘመን ላይ ታገኛቸዋለህ። የአክሱማውያን ለምሳሌ አንደኛው የካሌብና ገብረ መስቀል መቃብር ውስጥ ብትገባ ያንን አይነት መስቀሎች ታገኛቸዋለህ ግድግዳዎቹ ላይ ተቀምጠው። ስለዚህ ያ ማለት ምን ማለት ነው? ያንን pattern already የሚታወቁ አይነት pattern ኦች ናቸው። Locally ም ራሱ በእውቀቱም የነበረ ነው። ስለዚህ እንደዚህ አይነት እንትኖችን ብዙም አያስኬዱም ነው እኔ የምምላቸው ነገር ማለት ነው። ከዚህ አንጻር እንግዲህ አንደኛው ቅድም እንዳልኩህ እዛ የነበረው አውሮፓ ውስጥ የነበረውን የቤተክርስቲያን አሰራር እዚህ ጋር ካለው ጋር ብታወዳደር ምንም አይገናኝም። አንድ የሚያመሳስላቸው ነገር ምንድን ነው? አውሮፓ ውስጥና ኢትዮጵያ ውስጥ ብለህ ከጠየቅ ዘመናቱ ላይ የነበረው የሃይማኖት devotion ነው። ለክርስትና የነበራቸው devotion በቃ የቤተክርስቲያንን ከምንም ነገር አስበልጦ እንዲሰሩ የሚያስደርጋቸው ነገር ይኖራል። እሱ ነው እንጂ ከዛ ውጭ ያለ architecturally መወራረስ አናገኝም ሁለቱ ላይ በዘመን parallelly ስናያቸው ማለት ነው። Character ኣቸውን ስናጠና እንዲህ አመዳደብ ላይ አሁን academically group ስናደርግ ሁለት አይነት ሶስት አይነት grouping ኦች አሉ። አንደኛው በጠቅላላው እንደው ዝም ብለህ ስታየው በ region እንለያቸው አይደል? ያ ማለት ላስታና ላስታ area አካባቢ ያሉ rock type ኦችን እና ትግራይ area ያሉ rock type ኦች ብለን የምንለያቸው አሉ። Rock temple ወይም የ rock church type ኦች የምንላቸው አሉ። ይሄ አንደኛው አመዳደብ ነው። ምንድነው ልዩነታቸው ብለህ ስትሄድ ትግራይ ውስጥ ያሉት አብዛኞቹን ስታይ scattered ነው። አንዱ church እዚህ ነው፣ ሌላኛው church ከሆነ ርቀት ቦታ ታገኘዋለህ። ሌላ ከተማ፣ ሌላ ገጠር ውስጥ ነው የምታገኛቸው ቤተክርስቲያናቶቹን። ጎን ለጎን ሁለት ሶስት ቤተክርስቲያን አብሮ የመሄድ ነገር አታገኝም። ሁለተኛ ልዩነታቸው ምንድን ነው? ተራራ top ላይ ነው አብዛኛዎቹ ሲሰሩ የምናገኛቸው። የላሊበላ ደግሞ ከመሬት ወደታች ተቆፍሮ ሲገኙ የምታገኛቸው። ይሄ ሁለት characterize ያደርጋቸዋል። ሶስተኛ ልዩነታቸው ካልክ የላሊበላ ቤተክርስቲያኖች ላይ ስትሄድ more of church ኡ ነው በጣም refined ሆኖ የምታገኘው። ስዕላት አታይም። ብዙ ጊዜ ከቤተ ማርያም ውጪ ስዕላት የሉም ብዙ። የትግራዮች ላይ ስትሄድ ግን ብዙ ስዕላት አሏቸው። ውስጣቸው ስትገባ በጣም highly ornament ሊሆኑ የተለያየ አይነት አሁን አቡነ የማታ ላይ የምታየውን የሚገርም ስዕሎች አይተህ የትም ቦታ የማታገኘው አይነት የስዕል type ነው የምታገኘው እዛ ላይ። እንደዚህ አይነት አሳሳል ስራዎች ታያለህ። ላሊበላ ላይ ግን ህንፃው ኪነ ህንፃው ነው more focused ሆኖ ሲሰራ የምታየው ከስነ ስዕል ይልቅ ማለት ነው። ሌላ ሁለተኛው group አደራረግ ደግሞ ምንድን ነው? Type ኣቸው ቅድም መጀመሪያም ላይ የተወሰነ አንስቼልሃለሁ። Rock-hewn monolithic church፣ rock-hewn church and cave built up church ብለን የምንጠራቸዋለን። Cave built up ስትል ልክ እንደ ይምርሃነ ክርስቶስ አይነቶች ዋሻ ውስጥ ተገንብተው የሚሰሩ ማለት ነው። ወይም ሌላ መኪና መድኃኔዓለም የሚባልም አንድ አለ እንደዚሁ። እና እነዚህ ዋሻ exist የሚያደርግ ዋሻ ውስጥ ተገንብተው ነው የሚሰሩት፣ ተፈልፍለው ሳይሆን። ሁለተኛው የነበረን ዋሻ አስፍተህ እንደገና ደግሞ ውስጡን ቅርጽ አስይዘህ ለቤተ ክርስቲያን አገልግሎት እንዲሆን የምታውልበት። ሶስተኛው ግን uniquely ለላሊበላ ብቻ የሚያገለግል የምንላቸው አንድ ቅድም ያልኩ አራቱ ቤተክርስቲያናት ላይ ያሉት ምልህ ከአንዱ አለት ከሁሉም አቅጣጫ ተፈልፍለው የተሰሩት አይነቶች ናቸው። ሌላው እዛው ላሊበላ ላይ ስትመጣ ግን group አዳረግ ደግሞ አለ። ቅድም እንዳልኩ እንደ አንድ planning ነው የሚታዩት ስናያቸው፣ individual ያናያቸውም እና group ስናረጋቸው symbolic ነው group አደራረጋቸው። ምድራዊ ኢየሩሳሌም የምትለው፣ ሰማያዊ ኢየሩሳሌም ምሳሌ የምትለው የኖህ መርከብ ተብሎ የሚሰማው ይሄ ነገር በጣም interesting ነው። Visit ም ስታደርገው ሄደህ በጣም ደስ የሚለው ነገር ምን አለ፣ አሁን ተማሪዎችን ደግሞ ስወስዳቸው earthly Jerusalem ወይም ምድራዊ ኢየሩሳሌም የሚባሉትን ቸርቾች ስታያቸው ቀላል ናቸው understand ለማድረግ። ከቤተ መድኃኔዓለም ወደ ቤተ ማርያም ትሄዳለህ፣ ከቤተ ማርያም ወደ ቤተ ሊባኖስ ወይም ደግሞ ደብረ ሲና ወደሚለው ትሄዳለህ። አካሄዱን ስታየው clear ነው፣ ብዙም maze የለውም። ሰማያዊ ወይም ደግሞ መድኃኔዓለም ማነው ኢየሩሳሌም ብለህ የምትጠራው የ heavenly Jerusalem ብለን የምትጠራው group ደግሞ ስትሄድ እንደነ ቤተ አማኑኤል፣ ቤተ ገብርኤልና ሩፋኤል፣ ቤተ አባ ሊባኖስ እነዚህ ያሉበት group ደግሞ አለ እና ቤተ መርቆሪዎስ። የእነዚህን ደግሞ ስትሄድ ከላይ ስታይ ታያቸዋለህ፣ ግን እንዴት እንደተገናኙ ውስጥ ገብተህ ስትሄድ ብቻ ነው ልታውቀው የምትችለው። So attack ም ለማድረግ ቢፈጠር ለምሳሌ ሰው ወደፊት አታውቀውም። Exactly maze ነው በጣም መግቢያና መውጫዎቹ። So that ሚስጥራዊነቱ የሰማያዊነቱን በጣም የበለጠ አጉልቶ የሚያሳይ ነገር ታየዋለህ። የቤተ ጊዮርጊስ individual ራሱን ችሎ በኖህ መርከብ ምልክት ተደርጎ የተሰራ ነው። Even to the extent የተራራውን ምሳሌ እዛው አጠገቡ ታገኘዋለህ ሆኖ እና ራሱን ችሎ በጣም refined የሆነ በጣም highly refined የሆነ ታገኛለህ። ከዛ ደግሞ እነዚህን ሶስቱን ደግሞ የሚያገናኝ ምን አለ፣ የዮርዳኖስ ወንዝ ምሳሌ ተብሎ ደግሞ የተሰራ የወንዝ አሁን ላይ ስትሄድ ደርቆ seasonal ነው ውሃውን የምታይበት እንጂ that የዮርዳኖስ river ን so ኢየሩሳሌምን ዳግም የመምጣት ሀሳብ ስለሆነ ላሊበላም አንዱ ሀሳብ የነበረው to that level ነው የምታየው ነገር ማለት ነው። Grouping technique ኣቸው ይሄ ነው።
ይሄ እንዳለ ሆኖ ግን ሶስቱም group ኦች ደግሞ እርስ በራሳቸው የሚያገናኛቸው tunnel ኦች ደግሞ ታያለህ። Tunnel ኦቹ በጣም intricate ናቸው። ለማገናኘት ብቻም ደግሞ አይደለም purpose ኣቸው። ዋናው purpose ኣቸው አንዱ ምንድን ነው? Drainage ኦቹን ማስተናገድ መቻል ነው። ምክንያቱም መሬት ውስጥ የተቀበሩ እስከሆኑ ድረስ ለብዙ ሰው የሚመጣበት ጥያቄ ምንድን ነው? ውሃ አይሞላውም ወይ? ውሃው የት ነው የሚሄደው? ይሄ ሁሉ የፈሰሰው ውሃ ነው። ስለዚህ ያንን topography ወይም ደግሞ የምድር አቀማመጡን ተከትሎ፣ topography ን ተከትሎ slope ኡን ተዳፋትነቱን ጠብቀህ ውሃ እንዴት አድርገህ ታስወግዳለህ፣ ውሃ ቤተክርስቲያኖች ምንም አይነት ውሃ ሳይሞላባቸው የሚለውን ነገር ለማሳየት፣ ከዛ ደግሞ ከአንዱ ቤተክርስቲያን ሌላኛው ቤተክርስቲያን እንዴት አድርገህ ሳታቋርጥ መሄድ ትችላለህ የሚለውንም ደግሞ የምናይበት ነው። ስለዚህ ይሄ grouping technique በጣም unique to ለላሊበላ ቤተክርስቲያናት ብቻ የሚያገለግልና እዛ ቦታ ነው። ስለዚህ የምታያቸው እንደ ምን ልበልህ የቤተክርስቲያናት ከተማ በለው በቃ ራሱን ችሎ፣ ምክንያቱም አንድ single እንትን ሳትሆን ብዙ አይነት ቤተክርስቲያናቶችን ስለምናገኝበት ማለት ነው። ይሄ grouping is very unique to ላሊበላ ቤተክርስቲያኖች ላይ። ሌሎች ቦታ ስትሄድ እንዳልኩ scattered አድርገህ የምታገኘው፣ በቃ አንድ ቤተክርስቲያን ታገኛለህ፣ ሩቅ ሄደህ ሌላ ቤተክርስቲያን ታገኛለህ። ይሄ ግን አንድ ላይ መሰባሰባቸውና ደግሞ በ group በ group ደግሞ ሲቀመጡ እነዛም አይነት ምሳሌያዊ እንትኖች አሏቸው። ዲዛይን መነሻ background ኣቸው ላይ ከዛ ቀደም የነበሩ ቤተክርስቲያናቶችን ሀሳብ ይዘው ነው የሚነሱት። ለምሳሌ ፕላን ከሚለው ብንጀምር almost ሁሉም ቤተክርስቲያናት ፕላናቸው የባሲሊካ ፕላን ነው። አሁን እኛ ጋር እንደምናውቀው አሁን ቅርብ ላይ የምናየው circular ቤተክርስቲያኖች አሉ፣ ክብ ቤተክርስቲያኖች ወይም ደግሞ hexagon የምንለው ይሄ ስምንት ማዕዘን ያላቸው ቤተክርስቲያናት አሉ። አሁን አዲስ አበባ ስትመጣ፣ ጎጃም፣ ጎንደር አካባቢ ስትሄድ የምታገኛቸው ቤተክርስቲያናት። ላሊበላ ጋር ስትሄድ ግን ሁሉም ፕላናቸው አራት ማዕዘን ነው። ያ አራት ማዕዘን ፕላን እንግዲህ መነሻው እንደምናየው ወደ ኋላ ተመለስ ስንሄድ የአክሱም ጽዮን የመጀመሪያ ፕላኑን ነው የምናገኘው። ከዛ ደብረ ዳሞ እያልን ይምርሃነ ክርስቶስ እያልን የምንሄዳቸው አብያተ ክርስቲያኖች አሉ። ስለዚህ planning ኡን ስናስተውለው typical የኢትዮጵያዊ ባሲሊካ ነው የምንላቸው። ኢትዮጵያዊ ባሲሊካ የሚያስብሉ የራሳቸው መገለጫዎች አላቸው። ለምሳሌ ባሲሊካ ብለን ስናወራ የአውሮፓውያን ባሲሊካ እና የኢትዮጵያ ባሲሊካ እንላለን። አሁን እኛ academically ስናስተምር ለምሳሌ ባሲሊካ ፕላን ያስባለ ለምንድን ነው? ክርስትና ሃይማኖት እንዲህ በጣም እየተስፋፋ ሲሄድ የማስተማሪያ ቦታዎችን ሲጠቀሙ መጀመሪያ የተጠቀሙበት space early Christian የሚባለው time ላይ ለምሳሌ ስንሄድ ሮማውያኖች አካባቢ ቀደም ብሎ ተሰርቶ የነበሩ የሮማውያን ባሲሊካዎች የሚባሉ ህንፃዎች አሉ። እነዛ ህንፃዎች ለሌላ purpose ነበር የተሰሩት። እነዛን ህንፃዎች ነው adapt አድርገው ወደ church ነት የቀየሯቸው የነበረው። So በዛ ምክንያት planning ኡን ባሲሊካ የሚለውን ሀሳብ ቃሉ ዝም ብሎ ከዛ መጣ እንጂ ግን hierarchically ስታስቀምጠው ግን holiest የሆነው part ወደ ምስራቅ አካባቢ ይሆናል። ከዛ በኋላ እየቀነሰ ይመጣል። ከዛ እንደዛ እያለ ነው ያ ነገር ኢትዮጵያ ውስጥም ስትመጣ ያ ነው sequence። Of course መቅደስ አለ፣ ቅድስት አለ፣ ቅኔ ማህሌት አለ። ይሄ sequence purely የኢትዮጵያን ፕላን ብለን ነው የምንጠራው እኛ sequence of space ኡን ስናስተውለው ማለት ነው። ከዛ በኋላ ግን የ space አቀማመጡ ምን ስናስተውል ከነዛኞቹ ይለይበታል። ለምሳሌ መቅደሱን access የሚያደርገው ሰው ማን ነው? የተመረጠ ሰው ብቻ ነው፣ አገልጋይ የሆነ ሰው። ቅድስት የሚገባው ሰው ማን ነው? ቅኔ ማህሌት ላይ የሚገባው ሰው ማን ነው? Hierarchical sequence አላቸው። እንደ ሌሎች ቤተክርስቲያናት ሁሉም እኩል አይነት hierarchy የላቸው space ኦቹ ላይ። ሁለተኛው ምን እንላለን? Section የምንለው ነገር አለን። Section ስንቆርጣቸው ተቆርጦ የምታየውን እይታ ስታየው ጣራቸው የላሊበላ ቤተክርስቲያኖች flat ነው፣ እኩል ወጥ ነው። አውሮፓውያን ባሲሊካ ላይ ስትሄድ መሀለኛው ላይ nave የምንለው አለ። እሱ ከፍ ይላል። ከፍ የሚልበት ምንድን ነው? ብርሃን በግራና በቀኝ እንዲገባበት ተብሎ ለመካከለኛው እንዲያገለግል። የላሊበላ ቤተክርስቲያናት ላይ ስትሄድ ግን roof ኣቸው ወጥ የሆነ አንድ continuous የሆነ ጣራ ነው የምናገኘው። ይሄም unique የሚያስብላቸው ከሌሎች ቤተክርስቲያኖች አንዱ እሱ ነው። ሌላው structural system ኣቸው ላይ ነው። ለምሳሌ አምዶች እናያለን፣ ቅስቶች፣ arch ኦች እናያለን፣ dome ልናይ እንችላለን፣ ወይም ደግሞ ጉልላቶች ምሳሌዎች እናያለን። እነዚህ ነገሮች ስታስተውል አብዛኞቹ structural አይደሉም። Of course ተሸካሚው አይደሉም። አንድ ወጥ ድንጋይ ስለሆነ አሁን arch ኡን ስታየው symbolic ነው more or less ከእንትንነቱ ይልቅ፣ ከ structural purpose ነቱ ይልቅ symbolic ነቱ በጣም ያጎላል። አምዶቹ of course structural purpose አላቸው። ምክንያቱም ያንን ነገር ተሸክሞ የሚቆመው space ኡን ስለሚሆን ማለት ነው። Dome ኦቹም ላይ ስንሄድ symbolic ነው character ኣቸው። Symbolic መሰል ምሳሌያዊነት ነው እንጂ የምታገኝባቸው dome ስለተቀረጸ roof ኡ እንደዛ ይቀጥላል የሚያስብል ነገር የለውም። ከላይ ስትሄድ የምታየው dome ኡን አታየውም። የላሊበላ ቤተክርስቲያኖች ላይ ስትሄድ dome አታይም። ከውስጥ ስታይ ግን አንዳንደኛዎቹ ቸርቾች ላይ የተወሰኑ dome ኦች የምናገኝበት አለ። ብዙዎቹ ላይ አናገኝም። የትግራይ ቸርቾች ላይ ነው dome በብዛት ተደጋግሞ የምናገኘው። ላሊበላ ላይ ብዙ የተደጋገመ ነገር የላቸውም።
የመስኮት የበር ቅርጾችን ስናስተውል ግን ቅድም እንዳልኩ ከጥንታውያኖቹ ከነ ይምርሃነ ክርስቶስ፣ ከነ ደብረ ዳሞ አቡነ አረጋዊ ከነዚህ ተውሰው የመጧቸው pattern ኦችን ግን በጣም እናያለን። በጣም ተደጋግሞ የምናገኛቸው pattern ኦች አሉ እና those patterns እንደ built up church ተመስለው እንደገና ድጋሚ ሲመጡ የምናገኛቸው ነገሮች አሉ። ስለዚህ ስናየው uniquely እዛ ቦታ ላይ የተፈጠረ የምንለው የተወሰነ ምናልባት መስቀሎች ናቸው። አሁን የላሊበላ መስቀል የምንለው አለ። የቤተ አባ ሊባኖስ ላይ የምታየው መስቀል አለ። በጣም very interesting የሆነ የቅጠላት leaf ያለበት፣ ሌላ የትም ቤተክርስቲያን ውስጥ የማታገኘው መስቀል፣ እንደ መስኮትም ነው የመስቀልም ዲዛይንም ነው የምታገኘው። በጣም unique የሆነ እንትን ማለት ነው። ቤተ ማርያም ላይ ብዙ አይነት መስቀሎች እናገኘ እስከ እንደ አንዳንድ ሰው ስዋስቲካ ምን ያደርጋል እዚህ ምናምን ሁሉ ብሎ debate ሲያደርግ ታየዋለህ። ስዋስቲካ በጣም ጥንታዊ የሆነ religious symbol ነው እንጂ እንትን አልነበረም መጀመሪያ ላይ። እንደ አሁን ሰዎች ቅርብ ጊዜ ነው ከናዚ ጋር የሚያገናኙት እንጂ ወደ ኋላ ተመለሰ ብትሄድ ግን ሃይማኖታዊ abstract የሆነ የመስቀል እንትን ነው። እሱም የራሱ reason ኦች አሉት በተለያየ መልኩ። በጣም unique የምታስላቸው መስቀሎች ሌላ ቦታ ላይ ተደጋግሞ የማታገኛቸው እዚህ ላይ ብቻ። ለምሳሌ እንዳልኩ እንደ ስዋስቲካ symbol ን ስናስተውል ጥንታዊ ነው። በቃ ኢትዮጵያ ውስጥ አንዳንድ ጊዜ ሌሎች church ኦችም ላይ ታገኘዋለህ። Actually ትግራይ ውስጥ ብትሄድ በተወሰነ መልኩ abstracted ሆኖ ceiling ላይ ተቀርጸው የምታገኛቸው ቦታዎች ላይ ለምሳሌ ያጋጠሙኝ ቦታዎች አሉ። እኔም ያንን ስናይ ጥንታዊ የሆኑ እንትኖች ናቸው። Reference ኣችን ከዛው እየወሰድን ያመጣናቸው symbol ኦቹን እናገኛቸዋለን ማለት ነው። መስኮት በሮችን አይተህ እንደሆነ of course ይሄ አክሱማውያን architecture ን እንዳለ የመውሰድ character እናያለን በብዛት። ለምሳሌ አንዳንዴ monkey head ይሉታል። እኔ እንኳን monkey head አልለውም። ይቺ አራት ማዕዘን ወጣ ወጣ የሚሉ ጉጦች አሉ። Monkey head የሚባለው ብዙ ጊዜ circular ነው እንጂ አራት ማዕዘኖቹ monkey head አንላቸውም normally። እነዛ circular ኦች ናቸው። ግን anyways እነዚህ የመስኮት ላይ ግን የምታያቸው ornamental አራት ማዕዘን ቅርጾች አሉ። እነዚህ አሁን የአክሱም stele ዎች ላይ ሐውልቶች ላይም ስትሄድ በሮቹን በዛው መልኩ ተቀርጸው ታገኛቸዋል። እንግዲህ በ timeline ከሄድክ የአክሱም ሐውልቶች በጣም ጥንታዊ background ያላቸው ናቸው። ስለዚህ እነዚህ symbolic element ኦች ከክርስትና በፊትም ለምሳሌ የነበሩ ታገኛለህ ማለት ነው። እንግዲህ የአክሱም ሐውልት ላይ ስትሄድ ከክርስትና በፊት የነበሩ ሐውልቶች ናቸው እንግዲህ አብዛኞቹ ሐውልቶች ስትሄድ እና ከነዛም የመጡ symbolic element ኦች still ቀጥለው የምናገኝበት ሁኔታ እናገኛለን ማለት ነው። ሌላው የመስኮት ቅርጾቹን ስታይም የአክሱምን ሐውልቶች የመምሰል ነገር አንዳንዶች coincidence አጋጣሚ ነው ሊሉ ይችላሉ። አንዳንዶች ደግሞ intentionally ዲዛይኑ ያንን ራሱን ለማስመሰል ነው የምንለው። የተለያየ analysis ኦች ልትሰራ ትችላለህ። ከውስጥ ሆነ ስትሄድ በብርሃን ስታያት ለምሳሌ ቅርጿ በሷን ትመስላለች። ከውጭ ስታይ ደግሞ ሌላ አይነት ቅርጽ ሊሰጥህ የሚችልበት sequence ስላለ ማለት ነው። So እነዚህ ነገሮች አሉ። So እንዳልኩ አብዛኛው ነገር basically የነበሩ element ኦች ናቸው። Unique የምንለው መስቀላቶች ጋር ነው። ተጨማሪ መስቀላቶች ላይ በተለይ የላሊበላ መስቀል የምንለው አባ ሊባኖስ ደብረ ሲና የምንለው ወይም ደግሞ ቤተ ደብረ ሲና ወይም ቤተ ጎልጎታ ብለን የምንጠራው ላይ ያለው መስቀል ማለት ነው። Which is very interesting እና beautiful፣ በቃ የትም ቦታ የማይደገም የምትለው መስቀል አለ። እሱ መስቀል ነው unique የምትላቸው ማለት ነው። ከዛ በተረፈ ግን አብዛኛው ተደጋግሞ ግን in high standard present ነው ተደረጉት ላሊበላ ላይ ስትመጣ ማለት ነው።
መንፈሳዊ ይዘት፣ ጥበባዊ ውበት፣ ከባባዊ ሁኔታዎችና እውነታዎች፣ ዘመን ተሻጋሪነትና ለአገልግሎት ምቹነትን ታሳቢ አድርጎ አብያተ ክርስቲያናቱን መገንባት መቻሉም ዛሬም እንደምን አድርጎ ሰራው የሚለው የሁሉ ጥያቄ ነው። ሳምንት እንመለስበታለን።